ሰላም፣ እንዴት ናችሁ የሀገሬ ቤተሰቦች? ዛሬ ደግሞ በሌላ ታሪክ ተመልሻለሁ። የዛሬዋ ባለ ታሪካችን እጅግ የሚያስደንቅ የህይወት ውጣ ውረዶችን አሳልፋለች። ሙሉን ከሷ እንሰማለን። እንኳን ደህና መጣሽ ቃል።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ደህና።
አለን። ቃል፣ እንግዲህ ሙሉ ስምሽን አስተዋውቀሽን፣ ጎንደር ነው የተወለድሽው። ከዛ ጀምሮ እስከ አዲስ አበባ ያለውን ጉዞሽን፣ በዚህ እድሜሽ ያሳለፍሻቸውን ነገሮች፣ ከዛ ደግሞ እንዴት ተምሳሌት እንደሆንሽ ንገሪን።
እሺ፣ ስሜ ቃል ኪዳን ነጋ እባላለሁ። የተወለድኩት ጎንደር ገጠራማ ክልል ነው። በጣም ገጠር፣ ምንም ነገር የለም። እና ወደ አዲስ አበባ የመጣሁት በ8 ዓመቴ ነበረ። የመምጣት ምክንያቴ እናታችን ስትሞት ነበረ ወደዚህ ለመምጣት ያሰብኩት። ያው ያለ እናት ከባድ ነው የገጠር ህይወት። ስድስት ነን ቤት ውስጥ የነበር ነው። So እሷ ስታርፍ አማራጭ የለንም። እኔ ወደ አዲስ አበባ ቀን ነው። ሌሎቹ የት እንደሆኑ አላውቅም። ከረጅም ጊዜ በኋላ አይ ከአሁን አሁን ምናምን እንገናኛለን። እዛ ወደ አዲስ አበባ መጣሁ እኔ።
ስንተኛ ልጅ ነበርሽ? እንዴት ነበር እዛ የነበረው ኑሯችሁ?
ኑሯችን ትንሽ የገጠር ህይወት እንደመሆኑ መጠን ያው ብዙ ነገር አይኖርም። ከመማር ውጪ መማር መብላት ነው በቃ፣ ሌላ ነገር አይኖርም። እሱም ያው በተሟላ ሁኔታ አይደለም። የገጠር ህይወት ከባድ ነው። ቢሆንም ግን ከእናት አባትሽ ጋር ስትኖሪ ደስተኛ ሆነሽ ነው የምትኖሪው። ጥሩ ነበር የምንኖረው። በቃ ለእኛ እናንስም፣ ስድስት ነን ብዬሻለሁ። ቤት ውስጥ ሁላችንም ደስተኞች ነን። ማንም ይጎላል ብለን የምናስበው እንትን የለም ነበረ። በመሀል ማዘር ታመመች። ማዘር ታማ ወደ ጎንደር ሐኪም ቤት ሄደች። ከጎንደር ትንሽ ወደ ገጠራማ ክልል ስለሆነ ወጣ ያለ ነው የኛ ቤት ማለት ነው። ከዛ እሷ ወደ ጎንደር ሄደችና በወሊድ ምክንያት ነበረ አልተመለሰችም። 23 ቀን ነው ምናምን እንደሆነች እንደ ወልዳ ማለት ነው አርፋ ነው የመጣችው እኛ ጋር።
ልጁም አረፈ?
ልጁ አላረፈም፣ አላቅም። እዛ ነው ትተውት የመጡት ሐኪም ቤት። እዛ ሐኪም ቤት ትተውት መጡ። እኔ ህጻን ልጅ ነኝ የዛኔ፣ 8 ዓመት እኔ መጠየቅም እንትን የለኝም። የት ሄደ ማለት አልችልም። እኔ የእኛን ህይወት ነው የማስበው። ስድስት ልጆች ነን፣ እንዴት ነው የምንሆነው ምናምን የሚል አይነት ነገር አለ። አባታችን ትንሽ እንትን ነው የሆነ፣ እንዴት ልበልሽ፣ የዋህ ነውና ምንም ነገር አያውቅም። እሷ ነች ቤታችንን እንትን የምትለኝ ነበረው። እኛ የምታሳድገን እሷ ናት። በቃ እሷ ስታርፍ የኛ ህይወት ቆሟል። ያንን ልጅ አላስብም እኔ በዛ ሰዓት እንዴት ሆነ፣ በህይወት አለ ወይ፣ ለምን ጥለውት መጡ ምናምን የሚል ጥያቄ ለራሴ አልጠየኩትም። የተወለደበትን ዓመተ ምህረትና ቀኑን ብቻ ነው ጽፌ ያዝኩት። ምናልባት አንድ ቀን ከፈለግኩ ብዬ። ከዛ እኔ ወደ አዲስ አበባ ቀን ከዘመድ ጋር ነበር የመጣሁት።
እንዴት ነው ወደዚህ ልትመጪ የቻልሽው?
ከዚህ ለለቅሶ መጣች።
እሺ።
ለማዘር ለቅሶ ስትመጣ ቆየች፣ የ2 ወር ምናምን ቆየችና እኔ እንደማልፈልግ ነገርኳት። እዛ መኖር ያው ከባድ ነው ብዬሻለሁ፣ የእንጀራ እናት ማየት አልፈልግም ብዬ እኔ ስነግራት እሺ ብላ ይዛ መጣች። ከዛ እሱም father ም ብዙ አልቆየም አገባ ምናምን አለኝ። እኔ አዲስ አበባ ከመጣሁ በኋላ ከዛ አልተገናኘንም፣ አልተደዋወልንም ምናምን ለረጅም ጊዜ 2 አመት አንድ ቤት ነበር የሰራሁት እስከ 10
እሷ ያመጣች ሴት ጋር ነው?
አይ፣ አስገባች ልጅ።
ሰው ቤት ነው ያስገባች? እንዴት፣ በስንት ብር አስገባች? እንዴት ነበር?
አረ እኔ እንጃ፣ ብር እራሱ አይመስለኝም።
በነፃ ነው?
ትሰሪያለሽ በቃ ህፃንም ስለሆንኩኝ ትሰራለችን ብለው አያስቡም። እኔ ግን እሰራ ነበረ። ማዘር አስለምደኝ ነበረ። ሁሉ ነገር እሰራለሁ በልጅነት የሚጀምረው። ግን ትሰራለች ብለው ስላላሰቡ በቃ እናለብሳታለን እናሳድጋታለን ምናምን ነበር የገባሁት። በጣም የማይመች ቤት ነበር የገባሁት። ብዙ ነገር በቃ ማለት ምግብ የለም፣ ደሞዙ እንዳይሆንና ሁሉ ነገር ተሟልቶልኝ እንዳድግ ነው ገባሽ? ትምህርት ደግሞ እንደማር ነበረ የገባሁት። ግን እንደዛ አይደለም። መናገርም አልችልም፣ መውጣት አልችልም። የት ሄጄ መናገር እንዳለብኝ አላውቅም። ሰው ዝም ብዬ መስራት ጀመርኩ። በቃ ያገኘሁትን እበላለሁ፣ ያገኘሁትን ልብስ እለብሳለሁ። 2 አመት ሰራሁ። ከዛ በአጋጣሚ ያቺ ሴትዮ መጣችና እኔን ያመጣችኝ። ከዛ ነገርኳት፣ አወጣችኝ። ከዛ ሌላ ቤት እንደዛው ተመሳሳይ ቤት ገባሁ። እሱም የባሰ ነበረ።
የእውነት?
በጣም የባሰ ነበረ። ሁለት ልጆች አሏት። እኔ ያው እንደ ልጆቿ ምናምን አሁንም እንዳልኩሽ ነው ልጅ ስለነበርኩኝ።
ብር አይከፈልሽም? ምግብና ማደሪያ።
ምግብ ማደሪያ ነው።
ትምህርትስ?
እሱንም ተስማምታ ነበረ ለማማ ልታስተምረኝ አስመዘገበችኝ። አስመዘገበች ግን በሳምንቱ ሁለቴ ወይ ሶስቴ ብሄድ ነው።
ለምን?
በቃ ስራ ስሪ፣ ትምህርት ምን ያደርጋል ምናምን የምትለኝ። ከዛ የትምህርት material ኦችም ስለማይሟሉ በቃ ቢቆም ይሻላል። ሄጄ ምንም አላደርግም። በሳምንት ሁለት ሄጄ ያለ ትምህርት መሳሪያ ሄጄ ምናምን ለመማር ትንሽ ይከብዳል።
በጣም።
እሱ ዝም ብዬ በቃ እዛ ማሳለፍ ጀመርኩኝ። ትንሽ ጥሩ አይደለም እዛ ቤት ያሳለፍኩት። ከባድ የሚባለውን ህይወት እዛ ቤት አሳለፍ።
እንዴት? እስቲ በደንብ ንገሪኝ።
አይ መግለጽ አልፈልግም።
እሺ፣ ግን ቢያንስ
ጥሩ አይደለም። በቃ ሴት ልጅ ላይ የሚፈጸም አለ እንደዚህ አይነት ነገር በጣም መጥፎ የሆነ ህይወት ነው። ጨለማ ነው በቃ ለኔ ያ ህይወት።
መማታት ምናምን አለው ወይስ ምን?
አይ አለ ብዙ ነገር። ሴት ልጅ ነሽ አይደለም መገመት አያቅትሽም።
ጾታዊ ጥቃት የሚደርስብሽ ነበረ። ቤት ውስጥ በነበረው ሰው ነው ባለቤቷ
በምሰራባት ሴትዮ ባለቤት ማለት ነው። እና ስነግራት አላመነችኝም ምናምን የኔ ጥፋት እንደሆነ እና አንቺ ነሽ ነው ሁሉ ነገሩ ይሄ የእሱ ጥፋት ነው ምናምን ብላ አልወሰደች። ሰው እንዲያውም ሰው እንዳይሰማ ጎረቤት ምናምን እንዳይሰማ እኔ እንዳልወጣ ነበር የምታደርገው ከቤት ውስጥ።
እንዴት የባሏን ጥፋት?
በቃ አንዳንዴ ያው ሁሉም ሰው አንድ አይነት አይደለም አይደል? ያው አንድ ጥሩ ሰው ይኖራል፣ አንድ መጥፎ ሰው ይኖራል። ጥሩንም ትማሪበታለሽ፣ መጥፎንም ትማሪበታለሽ። ለእኔ በጣም ከባድ ነው። በቃ የሴት ልጅ ሆነሽ ማደግ፣ እኔ ማደግ ነው የምፈልገው። ገባሽ? ስድስት ልጆች ነን ብዬሻለሁ ቤት ውስጥ፣ ሰባተኛም ልጅ አለ። እኔ ባላውቀው ያሳስበኛል። ቢያንስ እኛ አድገናል፣ ባናድግም በቃ ነፍስ አውቀናል፣ የተወሰነ ነፍስ አውቀናል። ያ ልጅ ግን ነፍስ አያውቅም፣ ቤተሰቦቹን አያውቅም፣ ሐኪም ቤት ነው ያለው። ሁሌ አይምሮዬ ውስጥ አለ። አድጌ እሱን መፈለግ ነው ሁሌ የማስበው። በመሀል እንደዛ ሲሆን በቃ ህይወቴ እንትን አለ፣ ተመሰቃቀለ። በአጋጣሚ ከቤት ስወጣ ዘግታብኝ ነበር እንትን የምትሄደው። ስትወጣ እሷ ጠፋሁ እኔ ከዛ ቤት።
እንዴት በር ቆልፋብሽ ነበር?
ትዘጋብኛለች፣ ስትሄድ ትዘጋብኛለች እንዳልሄድ ማለት ነው። So በአጋጣሚ እሷ ስትሄድ ክፍተት ሳገኝ ወጣሁ ከዛ ቤት።
ጠፋሽ? ጠፋሁ። ወዴት ጠፋሽ?
ወደ ውጭ ነው የወጣሁት፣ ጎዳና ላይ።
የምርሽን ነው?
ያው ተመሳሳይ ነው። ቤት ውስጥም ጎዳና አልሆንም እንጂ ያው ነው። አለመብላት አለ፣ ያው ምንም ችግር የለውም። እንዲያውም ውጩ ሰላም አለው። ቢያንስ አይምሮሽ ሰላም ያገኛል። ንጹህ አየር ትተነፍሻለሽ አይደለ? እንደዛ ነው እኔ አይምሮዬን ያሳመንኩት በዛ ሰዓት። ጥሩ ነው። አንድ ወር ከምናምን ቆየሁ እዛ።
እስቲ እንዴት ነበረ? ጎዳና እኮ ቀላል ነገር አይደለም አይደል?
ቀላል አይደለም። ብዙ ነገር አለ።
አዎ፣ እስቲ ንገሪኝ።
ብርድ አለ። ክረምት ላይ ነበር አጋጣሚ አዎ፣ በጣም ይበርዳል፣ ይርባል ምናምን፣ ግን ደስ ይላል።
የወጣሽው። እንዴት ደስ ይላል?
በቃ ጥሩ ሰዎች ነው የምታገኘው እዛ ጋር። አንቺን የሚጎዳ አይነት ሰው አታገኝም።
ወዴት አካባቢ ነበር?
ልደታ ቤተክርስቲያን አካባቢ።
ልደታ፣ ሜክሲኮ ልደታ። እሺ፣ እዛ ቤተክርስቲያኑ አካባቢ ነበርሽ?
ማንም አይተናኮልሽም። እንዲተናኮልሽ ሁላ አያደርጉም አብረውሽ ያሉት ሰዎች በዙሪያሽ እና ሰላም አለው።
አንድ ወር
ቡሌ ስታገኝ ትበያለሽ፣ ካላገኘን ደግሞ ሰዓታችን ያንትን እናድራለን። ኧረ እኔ ተመችቶኝ ነበር።
የእውነት?
ከዛኛው ህይወት ይሻላል። እንዴት ነው ጨለማ ነገር ውስጥ ከምትኖሪ ንጹህ የእግዚአብሔርን አየር እየተነፈሽ ንጹህ ሰዎች ጋር እየኖርሽ ብታገኝ በልተሽ ባታገኝ ተሳስቀሽ አሳልፈሽ የምትኖሪው life ይሻላል። ለዛ ነው እኔ አይምሮን ያሳመንኩት። አለበዚያማ አይምሮ ይበጠበጣል፣ ጥሩ አይሰማኝም። እንደዛ ያሳለፍኩት ነው ማስበዋለሁ። So አንድ ወር ከምናምን ቆየሁኝና ድጋሚ ሰው ቤት ገባሁኝ።
እንዴት አሁን ሰው ቤት ለመግባት በጣም ችግር የሚሆነው ነገር ተያያዥ ማንን?
አገኘኋት እሷን።
ዘመድ?
መጀመሪያ የመጣችኝ ዘመዴን አገኘኋት።
እሺ።
እና አስገባችኝ ሰው ቤት።
ሰው ቤት ገባሽ?
አዎ፣ ሰው ቤት ገባሁኝ። እሱም ብዙም አይደለም ትንሽ ቆየሁ፣ አንድ አመት ከምናምን ቆየሁኝና እህቴ መጣች ከጎንደር ማለት ነው። እሷም ሰው ቤት ልትገባ መታ ነበር እሷ። መታ ስለነበረ ታውቀዋለች፣ ቦታው ምናምናም ታውቀዋለች። ከዛ በቃ እንዳልተመቸኝ አየችኝ ምናምን በጣም ተናዳባቸው ተናግራቸው ምናምን አስወጣችኝ። ከዛ አንድ እሷ የምትሰራባት ሴትዮ የምታውቃት ልጅ ጋር አስገባችኝ። እሷ ጥሩ ሰው ናት በጣም። እስካሁን ካገኟቸው ሰዎች ሁሉ እሷ ትለያለች። አንዳንዴ መጥፎ ነገር ሲፈጠር ለበጎ ነው እንድልውል አድርጋኛለች እሷ።
እንዴት?
በቃ ሁሉን ነገር ታደርግልኛለች። እናት በያት የጎደለኝን ነገር ሁሉ እንድሞላ፣ እንድማር፣ እንድበላ፣ እንድጠጣ ሁሉን ነገር አደረገችልኝ። እነዛ መጥፎ ሰዎችም ረሳኋቸው።
አስረሳች።
አዎ፣ ማሰብ አልፈለኩም። ለበጎ ነው ብዬ አሰብኩኝ። ከዛ ረጅም ጊዜ ነው የተቀመጥኩት፣ ወደ 8 አመት ከምናምን።
8 አመት አንድ ቤት። በጣም ይገርማል።
አይ ጥሩ ሰው ነች በጣም በጣም ከምልሽ በላይ። እንጃ በምን አይነት ውለታዋን ራሱን መመለስ እንዳለብኝ አላውቅም። ሁሉ ታምሜ ሁላ ኦፕራሲዮን ሆኜ ምናምን እሷ ነበረች።
ምንድን ነው የታመምሽ?
እኔ አላውቀውም የታመምኩት፣ ልጅ ነበርኩኝ።
እሷ ነበረች የምታሳክመኝ። ያኔ ወልዳ ነበር ሁላ፣ ወልዳ በራይድ ብርድ ልብስ፣ ምግብ ምናምን እየላከች። እንዴት ልበልሽ፣ በቃ እነዛ መጥፎ ሰዎች እንድረሳቸው፣ አይምሮ ላይ እንዳላስባቸው። አንዳንድ እግዚአብሔር መጥፎ ሰዎችም ሲሰጥሽ ሊያስተምርሽ ፈልጎ ነው። ጥሩ ሰዎችም ሲሰጥሽ ደግሞ ጥሩ ነገር እንድትማሪ ፈልጎ ነው አይደለም? So እነሱን ረሳቸው። እኔ ላይ ምንም ነገር እንዳልተደረገ አድርጌ ያሰብኩት። ያ ነገር ባይፈጠር ሴትዮ አላገኛትም ነበር።
በጣም
ስለዚህ በቃ እሷ ለእኔ ከእግዚአብሔር የመጣች መልአክ ነች እንምለው። በጣም ጥሩ ሰው ነች። ከልጆቹ ጋር እኩል አብረን እንበላለን፣ አብረን እንጠጣለን። እነሱ የለበሱን እለብሳለሁ። በቃ እነሱ የተደረገላቸው ነገር ሁሉ እኔም አለሁ። የትም ቦታ ስትሄድም ይዛኝ ነው የምትሄደው።
በጣም ይገርማል።
እና በጣም ጥሩ ሰው ነች። በጣም።
ከዛ በኋላ 8 ዓመት
እንደቆየሁ መውጣት ፈለኩ።
ለምን?
ለምን ማለት 20 ዓመት ሞላኝ። 20 ዓመት ሲሞላኝ ያው ህይወት የሚባል ነገር አለ አይደል? እዚህ ጋር እንዳልኩሽ ረጅም ጊዜ ቤተሰቦች ጋር አልተገናኘሁም። በ8 ዓመት መጥቼ 15 ዓመት ሙሉ ቤተሰቦች ጋር አልተገናኘሁም። So ወጥቼ የውጩን ህይወት ማየት አለብኝ። አላውቅም፣ በቃ ህይወቴ አሳስቦኛል። ገብቶሻል አይደል? ምንድን ነው ማለት እያደግኩ ስሄድ ምንድን ነው ወደፊት የምኖረው? ለቤተሰቦች ምንም ነገር አላደረኩም። እዚህ ጋር እህቶቼ አንዷ ሰው ቤት ናት፣ አንዷ በረሃ ናት፣ ወንድሜ የት እንዳለ አላውቅም ምናምን። ስለዚህ እስቲ ልውጣና ደግሞ የውጭ እንትን ላይ አልኩኝና ወጣ።
እሺ። ምን አስበሽ ነው የወጣሽ? ስትወጪ ብር አጠራቅመሽ ነበር ወይስ ምንም የለሽም?
ምንም የለኝም። ተከራይቼ እስቲ ወይ እሰራለሁ ወይ በቃ እኔ እንዴት እንደሆነ አላውቅም። ብቻ ወጣ።
ወጣትነትም ስለሆነ።
በቃ ማየት ፈለኩኝ፣ ጓጓው ታውቂያለሽ። ከዛ ወጣሁ፣ አየሁት። በጣም የሆነ እንዴት ነው ወደ ሲኦል እንደምትወጪ አስቢ። ከቤት ረጅም ጊዜሽን አሳልፈሽ ስትወጪ የውጭ ዓለም በጣም ከባድ ነው። ሰው አለ፣ በቃ የተለያየ ነገር ያስለምድሻል ምናምን ነገር። አይማ ተመልሼ ሰው ቤት ገባ ይሻለኛል አልኩኝና ገባሁ። ተመልሼ።
ወጥተሽ እንዴት ማለት ወጥተሽ ምንድን ነበር ያደረግሽው?
እህቴ ጋር ሄድኩኝ። አንድ እህት አለችኝ ቃሊቲ፣ እሷ ጋር ሄድኩኝና እሷ ጋር ስሄድ ጥሩ ነገር አይደለም። አብረንም ስላላደግን ሊሆን ይችላል አላውቅም። ብቻ አመለካከቷ ምናምን አልተመቸኝም። ብቻ ከዛ አይ በቃ ወጥቼ እገባለሁ ሰው ቤት አልኩኝና ገባሁ። ገብቼ አንድ አመት ሰራኝ ሰው ቤት። እነሱ ያው መጥፎም ጥሩም ናቸው፣ ምንም አይሉም። ብቻ አንድ አመት ሰራኝና ከዛ የተወሰነ ብር ያዝኩኝ፣ 8,000 ብር ምናምን ያዝኩኝ።
በአንድ አመት ውስጥ?
ያው ትንሽ ነው ደግሞ፣ ብዙም አይሆንም። ደግሞ መሰረታዊ ነገሮች ይኖራል፣ እነሱን ትገዛዣለሽ ምናምን። በቃ በዚህማ ተከራይቼ ምናምን እሰራለሁ አልኩኝና ወጥቼ እህቴ ጋር ሆንኩኝ ድጋሚ እስከማገኝ ድረስ ቤት ምናምን ወይ ደግሞ ተመላላሽ እቃ ስትገዥባት ያቺ 8,000 ብር ታልቃለች። So በቃ ወይ ተመላላሽ ልስራ እሷ ጋር ሆኜ፣ የምልሽ ከ3 አመት በፊት ነው፣ ከሩቅ አይደለም። ለዛ 8,000 ብር በጣም ትንሽ ብር ነች።
በጣም።
በቃ ተመላላሽ እሰራለሁ አልኩኝና እሷ ጋር ሆኜ ለመስራት ወሰንኩኝ። ከዛ እሷ ጋር አንድ ስራ አገኘሁ፣ ፑል ቤት ማጫወት ማለት ነው። ምንም ነገር አላውቅም ስለ ፑል፣ እንዴት ማጫወት እንዳለብኝም አላውቅም። ግን ያው የመስራት ፍላጎት ስላለኝ ብቻ ገባሁ። ያው እሷ ጋርም ጫና እንዳልሆነባት፣ ያለ ስራ ይከብዳል። እሷም ብዙ ጥሩ ህይወት አይደለም እንትን ያለችውና ገባሁ እሷ እንትን ጋር ፑል ቤት ጋር። በቃ እንዳልኩሽ የእሷ አመለካከት ጥሩ አይደለም። በመውጣ በምገባ ሰዓት የሆነ ነገር ትለኛለች እና ይከፋኛል። Already ብሶት አለብኝ። የኔን ቁስል አታውቅም እሷ፣ እንደዚህ እንደዚህ እንዳሳለፍኩኝ አታውቅም። እንደዚህ ሆነሽ እኮ ታናሿ ነኝ፣ እንደዚህ በዚህ እድሜሽ በቃ አንቺ እኩዮች እንደዚህ ሆኖ ምናምን ስለ አይምሮዬ በቃ በጣም እንትን እያለ መጣ። ፑል ቤት ሁላ ስሄድ ምግብ ሁላ ይዤ አልሄድም ነበር እንዳልነካባት እሷን ማለት ነው። መግዛቴ አይቀርም፣ የገዛው ነው የምገባው የሆነ ነገር ግን ስለምትቆጣኝ አይ አራበኝ ምናምን ብዬ ቀን ሙሉ እላለሁ።
ባዶ ሆድሽን?
ባዶ ሆዴን አዎ። አይርበኝም። አይገርምሽም?
እንዴት ነው የማይርበው?
እኔ እንጃ አላውቅም።
ልብሽ ደንደን ብሎ ነው?
እኔ እንጃ። ቀኑ ያው ይረዝምብኛል እንጂ አይርበኝም። ይመሻል ወደ 1 ሰዓት አካባቢ። መሽቶ መሄድ አልፈልግም እዛ፣ ያው እሷ ጋር ንግግር ስለሚሆን መሽቶ መሄድ አልፈልግም። ምንም አማራጭ የለኝም። መሄዴ ደግሞ አይቀርም፣ እሄዳለሁ። ከዛ ሲሄድ በቃ የሆነ ነገር የሆነ ነገር ትለኛለች። የሆነ ቀን በጣም ከፋኝ። የሆነ የማይሆን ቃል ተናገረችኝና በጣም እርቦኝ ነበረ። በጣም ልበላ እጄ እንደዚህ እንዳደርግ ነበር የተናገረችኝ። አልጎረስኩትም። እንጀራው ላይ ነው እምባዬ ጠብ ያለበት። ተመልሼ አልመጣም አንቺ ቤት አልኩኝና ወጣሁ እዛ ቤት።
የምርሽን?
ወጣና ጓደኛ አለችኝ ቡልቡላ፣ እንደወልኩላት ለሷ እየመጣሁ ነው አልኳት። እሺ ነው ያለችኝ። 4,000 ብር ተረፈችኝ ማለት ነው እሷ ጋር ሆኜ።
ከ8,000 ብር።
አዎ፣ እዛ ጋር ደግሞ ፑል ቤት ወር አልሞላኝም ደሞዝ ላለመቀበል። Already የደላላ ከፍለዋል። So የደላላ ከበር ያድርግላቸው እንጂ እኔ ልቀበላቸው አልችልም የ15 ቀን ደሞዝ። ስለዚህ በቃ ያለች የተረፈችኝ ደግሞ ከ8,000 ብር ለእሷ የሆነ ነገር እየገዛው ስለመገባ አሁን ላይ 4,000 ብር ነች።
እንደዛ ለእሷ የሆነ ነገር ይዘሽ እየገባሽ
ምን ያላቅም።
በጣም ከባድ ነው።
አብረሽ አለማደግ ሊሆን ይችላል፣ አላቅም። የራሷ የሆነ ችግር ሊኖርባት ይችላል። ይህንን እንትን ማለት አልችልም። እኔ ለእሷ እንደዛ አልነበርኩም። ያው ያጋጥማል እና እሷ ጋር ሄድኩኝ አደርኩ። የስንት አመት 3 አመት ቢሆነው ነው አደርኩኝ እሷ ጋር እና ጠዋት ስራም ቤት ነው የምፈልገው። የማርያም ቀን ነበረች። ቤትም ስራም እንደው በቃ በቤት አንቺ ታውቂያለሽ በስች ብር ምን እንደማደርግ አላውቅም። ስራ አደይ አበባ አገኘሁኝ።
ምን አገኘሽ?
ሼፍነት ሰርቼ አላውቅም። ያው ሰው ቤት ስለምሰራ እንጂ አላውቅም። ገባሁኝ፣ ቤትም አገኘሁኝ። የ1300 ብር ቤት አገኘሁኝ።
የመኖሪያ ቤት።
መኖሪያ ቤት በጣም ችን ነው የምታክለው፣ ግን ትበቃኛለች ብዬ 1300 ብር ቤት እንትን ገባሁ ቤት ብርድ ልብስ ምናምን ከጓደኛዬ የተበደርኩኝ አንዲት ድስት ገዛው። ሻይም ምግብ ነው የምሰራበት። ምግብ ሰርቼ ስጨረስኩ በኋላ ሻይ ማፈላበታለሁ። አንድ ወር ቆየሁኝ እንደዛ ሆኜ። ትንሽ ከባድ ነው እዛ
ሼፍ እኮ እንዴት ነው ማለት ቤት ውስጥ ነው የሰራሽው አንቺ? የቤት ሰራተኝነት በድፍረት ዝም ብለሽ እችላለሁ ብለሽ ነው?
ግን ቻልኩ።
እውነት?
እውነት ምንም አልከበደኝም። እዛ ስራው በጣም እየከበደ ምናምን ሲመጣ ይሄ ትንሽ መላጡ ምናምን ብቻዬን እንትን የምወጣው ነገር ሆነና ሲከብደኝ በቃ ባቆም ይሻል ብዬ እንትን አልኩኝ፣ አቆምኩት። የዛን ቀን ደግሞ ያው ስራ መፈለግ አለብኝ አይደለ? ደላላዎች ጋር ደወልኩኝና መስቀል ፍላወር አስተናጋጅነት ትገቢያለሽ አለኝ። ዋናው ስራ ይሁን የሚያስጨንቀኝ ያረገባለሁ አልኩት። እዛ እንትን ነው የውጭ service ነው በጣም የምትሰጪው፣ ይሄ መሮጥ አለ ምናምን፣ ፎቅ ማውጣት አለ ምናምን በደንብ አስጠንቅቆ ነገረኝ። አረ ችግር የለውም ዋናው ስራ ይሁን አልኩት። እሺ አለ። የባለቤቷን ስልክ ላከልኝ። ተደዋወል ምናምን አወራንና በቃ ጠዋት መምጣትና መጀመር ትችያለሽ አለች።
መስተንግዶ ማለት ነው። ሆቴል ነው? ካፌ ነው?
ካፌ ትንሽ ናት። ገባሁኝ። ከዛ ጀመርኩ ስራ። አንድ ቀን ቦታው ምናምን አሳይ በቃ ጥሩም ቢሆን ባይሆን ስራ ነው፣ ያደክማል። የውጭ ስራ ፎቁ ላይ ነው የምትወጣጪው ምናምን፣ አምስተኛ ስድስተኛ ትወጫለሽ። ቀኑን ሙሉ ስሮጥ ነው የምውለው አልፋሽ ቀኑን ሙሉ ማለት ነው። ቤት ውስጥም አስተናግዳለሁ፣ እኔ ነው የማስተናግደው። ስራ አላቸው፣ ጥሩ ነው። እኔ በደንብ ነው የማግዛቸው። የትም ቦታ ሽንኩርት ምናምን ላይ እየገዛሁላቸው ነው የምገባው። የ10 ብር ከቀነሰ ከቡልቡላ ተሸክሜላቸው ነው የምሄደው ለእነሱ ማለት ነው። ያው እነሱ ሲሰሩ ነው እኔ የማገኘው። ከዛ 2 ወር ነው 3 ወር ሰራሁኝ። በመሀል ተጣላን ከእነሱ ጋር። እንዴት ነው የተጣላ ነው? እኔ አጋጣሚ ከቤቴ ስወጣ 400 ብር ይዣለሁ፣ መብቴ ነው መያዝ። ከዛ ሴትየዋ ሂሳብ ሰጥቻት ሂሳብ ጎደለኝ አለች። እኔ እንግዲህ ውጭ ነኝ ወላ እዛ ውስጥ አልውልም። ያናድድሻል በሌለሽበት እንትን የምትባየው ነገርና እንዴ በጣም ተናገርኳት። እኔ እያየሽኝ አይደል እንዴ ውጭ ነኝ እኮ ኪስሽ ውስጥ ያለው ስትለኝ እንዴ ኪሴ ውስጥ ያለውማ የራሴ ነው ምናምን ብዬ ተነጋገርን። ከዛ ውስጥም ያሉት ምናምን እንትን አሉ ወደ እኔን እንትን ለማለት ፈለጉ። እዛ እኔም ተናደድኩና ያው እንኪ ሸርጥሽን እኔ ድሃ ልሆን እችላለሁ እንጂ አንቺ ብር ለቃሚ አይደለሁም ብዬ ሸርጤን አስቀምጬ ወደ ቤት ሄድኩ። ስራ ያስፈልገኛል፣ ግን ደግሞ እዚህ ጋር እንደዛ ተብዬ ደግሞ መስራት አልፈልግም። ገባ ወደ ቤቴ። በጣም ከፍቶኝ ነበር። አሁን ምንድን ነው መሰናክል አያጣኝም እንዲህ ምናምን ብዬ ገባሁኝ። ጥቅልል ብዬ ተኛ። እዛ በጣም ብዙ ትሪ ውጭ ላይ ነው ያለው። በጣም ብዙ ትሪ ማለት ነው። Service አይደለም ሰጪው፣ እያንዳንዱ ቦታ ላይ ትሪ አለ። ከዛ ደወልኩላት እና ትሪውን እዚህ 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 ቦታ አለ ብዬ ለመመለስ አስቤ አይደለም ብዬ ነገርኳት። ለእሷ አይደለም ለዛ ወጥ ቤቷ ለምሰራው ልጅ ማለት ነው ብዬ ስነግራት ደወለችልኝ ባለቤቷ። ሰደበች ምናምን ምናምንና እኔ አርፈሽ ስራሽን ስሪ ምናምን አለች። እዛ ነገርኳት እኔ የሚሰማኝ ነገር፣ እኔ ስራ የምሰራ ሰው እንጂ ያንቺን 5 ብር 15 ብር አለቅም አልነካም፣ ስራው ስለሚያስፈልገኝ ብቻ እንደዚህ ብለሽኝ አልሰራም አልኳት። አይ ይቅርታ ምናምን ምናምን ነገር ስትለኝ ያው እኔም ስራው ስለሚያስፈልገኝ ተመለስኩኝ።
ተመለስሽ።
እንዲያውም በራይድ ነው ለሄድኩት ያለችኝ ሳንቲም አጠራቃቅሜ ለስራው ያለኝ ፍላጎት በራይድ ሄድኩ። በራይድ ስሄድ ይቺን 250 ብር ፈጣሪ በሆነ መንገድ አስገኘኝ እያልኩኝ ነበር የሄድኩት። ከዛ ወዲያው ስራ ጀመርኩኝ። ወጥ ቤቶቹ ደበራቸው። ለካ እኔ እንደወጣ ነው ያደረጉት እንትን ነው እንዴ እንዴት ትመለሻለሽ ምናምን ነገር አሉ። አሀ እንትን ሴራ ነው እንዴ ምናምን ብዬ እንደ እንትን አልቆጠርኳቸውም። በቃ እኔ ስራዬን መስራት ጀመርኩ። አልገናኝም ከእነሱ ጋር። እንደዛ የምሰራው ራሱ ቁርስ ሻይ በዳቦ እየበላው ነበር።
ቤት በልተሽ ነው የምትመጪው?
እዛ ቁርስ እና እንትን አላቸው ምግብ አላቸው እና ሻይ በዳቦ ነው ቁርስ ሁሌም።
ጨጓራዬን ያመኛል። ሳልበላ ነው አብዛኛው ጊዜ ቁርስ እንትን የምለው የማልሰራው። የምሰራው ምሳ ብቻ ነው የምበላው። ቁርስ ትዝም አይለኝም ሲጀምር፣ ያው ልምዱም ስለሌለኝ አይለኝም። ከዛ ምሳዬ ነበር የምበላው። ከዛ እነሱ ጋር ተመልሼ የገባው ወዲያው እንደገባው በአንዴ ነው ያንን ብር ያገኘሁት ማለት ነው። አንድ ኮንኮርድ የሚባል እንትን አለ ከለበና እዛ ጋር ምግብ ወሰድኩኝ፣ 300 ብር tip ሰጠች።
በጣም ይገርም።
ወይ ብዬ በቃ መስገኝ። ከዛ ቀጠልኩ፣ ወደ 8 ወር ምናምን ሰራሁ። ድጋሚ 4 ወር ጨመርኩኝ ማለት ነው። ከዛ በኋላ ቡና መጨመር ፈለግኩ።
እንዴት አሰብሽው?
በቃ አይምሮዬ ላይ ቡና ሰዎች እንትን ይሉኛል። በጣም ነው የምሰራው ብዬሻለሁ። በጣም የወታደር ቡት እዚህ ድረስ አድርጌ ጫማ ተቀያሪ እንኳን የለኝም። ዝናብም የለም፣ ክረምትም የለም፣ ፀሐይም የለም። በጣም ነው የምሰራላቸው ስራ እነሱና የራስሽን ብትሰሪ እንዴት እንደምትሰሪ ምናምን ብለው እንትን ይሉኛል customer ኦች ማለት ነው ሁሌም። ከዛ የኦሮሚያ ባንኮች እቺ ቦክሰር አለች አይደለ? የሳንቲም ማጠራቀሚያው እሷን ሰጡኝ። እንዲያውም የሆነች ብር አስይዘሽ ነው ሁላ የምሰጥሽ፣ ዝም ብለው ነው የሰጡኝ እነሱ።
አጠራቅሚ ብለው።
አጠራቅሚ ሁሉም እንደዛ ሲሉኝ በቃ ማጠራቀም ጀመርኩኝ እዛች ጋር ምንትኔን ማለት ነው። ከዛ tip ማገኘውን ከኪራይ የምተርፈኝ ምናምን ነገር።
Tip የምታገኘው
ግማሹ መንገድ በእግሬ ነው የሚሄደው። ከመስቀል ፍላወር እስከ አዲስ አበባ በእግሬ እሄዳለሁ። ከአዲስ አበባ እስከ ቡልቡላ በታክሲ እሄዳለሁ። እንደዛ እያደረግኩ ነው። ቢያንስ የቀን 60 ብር ታክሲ 30 ብር በእግሬ እሄዳለሁ ማለት ነው። 30 ብር እዛ tip ውስጥ እንትን ውስጥ ማስቀመጥ ጀመርኩኝ ሳጥን ውስጥ። ከዛ አንድ ቀን ስቆጥሮ 10,000 ብር ሞልቶልኛል።
የእውነት?
ያስጀምረኛል ምናምን አልኩኝ። ይሄማ ያስጀምረኛል ምናምን አልኩኝና ሄጄ ነገርኳት ለባለቤቷ ማለት ነው። መስከረም ላይ ቡና ጀምራለሁ አልኳት። ከዛ እግዚአብሔር ከፈቀደ ጥሩ ነው ጀምሪ ምናምን አለች። በመሀል እኔ አመመኝና ብሩን አነሳሁት። 5,000 ብር ምናምን አነሳሁት። አምስት ተረፈኝ ማለት ነው። ታውኩት በቃ ሀሳቤን፣
ምክንያቱም ይጀምርልኝ
አይሳካልኝም ማለት ነው ብዬ ታውኩት በቃ ምንም አልመሰለኝም ታውኩት። ከተውኩት በኋላ አሁንም ሰው የሰዎቹ የ customer ኦች ምናምን ሁሌም እንትን ስለሚሉ እንትኑ አለ።
ሀሳቡ አለሽ።
ሀሳቡ አለ። ከዛ አጠረቃቀሚ 7,000 ብር ደግሞ ድጋሚ ሞላች። ከ5,000 ብር 2,000 ብር ጨመርኩባት ማለት ነው። ከዛ ሄጄ አናገርኳት። መጀመሪያ በፈለኩበት ቦታ ላይ ማናጀሯን ሄጄ አናገርኳት። ኦሮሚያ ፎቅ ስር ትንሽዬ ቦታ አለች። ሁሌ ስወጣ ስገባ አያታለሁ ምግብ ላደርስ እዚህ ቦታ እኮ ነው የምጀምርባት ምናምን እላለሁ ሁሌ። እና ሄድኩኝ ወጣሁኝ አናገርኳት። እሺ አለች
ባለቤቷ።
እሺ ስትለኝ በቃ በጣም ነው ደስ ያለኝ ማለት ነው። በጣም። ከዛ የሁለት ወር ክፍያ ስትለኝ 3,000 ብር ነው የበረንዳ፣ በጣም ትንሽ በረንዳ ነች።
3,000 ብር ለበረንዳዋ ነው የሚከፈለው።
6,000 ብር የሁለት ወር ክፈይኝ አለች። እሺ አልኩኝ ከፈልኳት። ከዛ 2,000 ምናምን ብር tip ያጠራቀምኩት ነበረ ቦርሳዬ ውስጥ። እሷ 12 ሲኒ እና ትንሽ የረከቦት የቤቴ ነበረች። ረከቦቷ ብቻ ሲኒ የላትም። አንድ ማንቆርቆሪያ አንድ ጀበና ገዛሁኝ። እችን የምታክለው ረከቦቷ በቃ ጀመርኩኝ። እዛ ስጀምር ለሰዎች ለ customer ኦች ምናምን ነው ነገርኳቸው። እዛ እነሱም አላሳፈሩኝ። ዘመን ባንኮች ነፍ ቡና ወሰዱልኝ፣ ኦሮሚያ ባንኮች ምናምን በቃ ስሰራ ስለሚያዩኝ እንዳልኩሽ እንኳን ጀመረ የላቸው በቃ ይጠጡልኛል ሁሉ። አንዱ ሲኒ ሲገዛልኝ፣ አንዱ ምን ሲገዛልኝ፣ አንድ ስኳር ሲገዛልኝ በቃ አይምሮዬ ላይ እንዴ ይሄን ያህል ስራ ሰዎች ካበረታቱኝማ እንዴ ለምን በደንብ መሯሯጥ አለብኝ። አንድ ቡና ቢሆን የትኛውን ቦታ ይወስዳለሁ። ከዛ እግዚአብሔር ይመስገን አሪፍ ሆነ።
ቡናው በጣም
በጣም አሪፍ ሆነ። ከዛ ከቡና ደግሞ ምን ጀመርኩኝ? ውሃ፣ ብስኩት፣ ድፎ ዳቦ፣ አምባሻ መጋገር ጀመርኩ ቤት።
ቤትሽ እዛች ቤት?
አዎ እዛች ቤት ሌሊት ሌሊት ተነስቼ ነው የምጋግረው። ከዛ ወደ 9 ሰዓት ምናምን እነሳለሁ፣ እሱን አዘገጃጃለሁ። ስጨርስ ደግሞ ወደ ስራ ቦታ እመጣለሁ ማለት ነው። ከዛ ብስኩቱም ድፎ ዳቦም አምባሻም በጣም ተወዳጅ ነው፣ በጣም ሰው ይወዳል። እንደዚህ በቃ በጣም ወረፋ መሆን ጀመረ ያቺ ቤት። በረንዳ ደረጃ ላይ ነው ሰው የሚቀመጠው።
በረንዳ ላይ
ከዛ አጠገብ ደግሞ እንትን ነበረ ካፌ ነበርና በጣም ደበራት። ያው እሷ ብዙ ብር ነው የምትከፍለው መሰለኝ። እንደዚህ እንደዚህ እኔ እየከፈልኩኝ እሷ በሻይ እንትን customer ኦቼ በሙሉ ወስዳብኛለች ብላ ሄዳ comment አደረገች ለማናጀሯ። አጠራች። የሆነ ነገር እንደምትለኝ ገምቻለሁ ስጠራኝ። ወይ ውጪ ወይ ሶስተኛ ፎቅ ላይ ሆነሽ ስሪ አለች። ያ ሶስተኛ ፎቅ ላይ ወጥቶ ያለ ሊፍት መጥቶ የሚጠቀምልሽ ይኖራል ብዬ አላሰብኩም። በጣም ነው ያዘንኩት። በቃ ተስፋ ቆረጥኩኝ። እንደዚህ ሰው ሲለምድልኝ ለምን በቃ የምር በጣም ነበር ያለቀስኩት። ከዛ customer ኦች ደግሞ ለበጎ ነው ዝም ብለሽ እኛ እንደሆነ መምጣታችን አናቆምም። ስንቄ ባንኮችም አሉ እኔ ጋር የሚመጡ በጣም ደስ የሚሉ ሰዎች ናቸው customer ኦች በሙሉ።
አይ ውጭ ችግር የለም፣ እኛ የትም ቦታ ቢሆን መምጣታችን አይቀርም። ውጭ አትበልሽ እንጂ ሶስተኛ ፎቅ ላይማ ውጭ ምን አለበት ምናምን አለኝ። ወጣ። እንደዚህ በጣም ኮሪደሩ ሰፊ ነው። በጣም ሞላ ሞላ ጀመር።
የእውነትሽን ነው? ሶስተኛ ፎቅ ላይ ይወጣ።
ከዛ የተሻለ ሆነ፣ በጣም የተሻለ። ወይ ፈጣሪ ለካ ከልፍ ሲል ይሰጥሻል። የሆነ ችግር በመጣ ቁጥር ከፍ እያደረግሽ ነው የሚመጣ። አመሰገንኩኝና ሰው ቀጠርኩ፣ ቡና የሚያደርስልኝ ማለት ነው።
ጭራሽ ማለት ነው ከመቀጠር የራስሽን ስራ ጀምረሽ መቅጠር።
ቀጠርኩኝ። ከዛ አሪፍ ሆነ። በቃ እሷ ታደርሳለች፣ እኔ እዚህ ጋር አፈላለሁ፣ ታደርሳለች፣ እኔ አፈላለሁ። ከዛ ድጋሚ ደግሞ መጣችና ማናጀሯ እኔ እስቲ አለች። አይ እንደው ምን ልትለኝ ነው ያልከኝ፣ የሆነ ነገር እንደምትለኝ አውቀዋለሁ። እና ካለችኝ የሆነ ነገር ልትለኝ ነው። እሺ ብዬ ሄድኩኝ። ጭሱ ምናምን ምናምን በቃ ቢሮዎች እየረበሻቸው አረበሻቸው እኔ ጋር ነው የሚጠቀሙት። እኔን ለማበረታት የሚያደርጉት ጥረት ራሱ አይ እየረበሻቸው ነው። ከዛ ስነግራቸው እነሱ እኛን ረብሹን አይ ምናምን አሉ። እየረበሻቸው ስለሆነ ከፈለግሽ terrace ላይ ሆነሽ መስራት ትችያለሽ። ፎቅ አምስተኛ terrace ላይ ሊፍት የለውም። Terrace ላይ ማለት በቃ በጣም ነው ንፋስ ራሱ ዲን ዲን የሚያደርግሽ፣ ሆነሽ መስራት ትችያለሽ። አላዘንኩም። ያኔስ already አይቼዋለሁ። ከፍ ስትይ ከፍ እንደምትይ አይቼዋለሁ። አላዘንኩም።
እሺ አልሽ terrace ኡ ላይ?
እሺ አልኳት።
ንፋሱ ምናምን እንዴት አድርገሽ ትሰሪያለሽ?
በቃ ቻልኩት። በአንዴ ነው እሳቱን ራሱ የሚጨርስብኝ። እዛ እሺ አልኩኝ። እኔ ሶስተኛ ድረስ አመጣላታለሁ ለልጅቷ። ከሶስተኛ በኋላ ደግሞ እሷ ትደርሳለች። በየቢሮ መጠጣት ጀመሩ ሰዎች። ምንም አልሆነም። ከዛ በመሀል አልቀነሰም።
ስራው ግን አልቀነሰም።
መፈላለግ ጀመርኩኝ ቦታ። ከዛ አንድ ቲና የምትባል ልጅ አለችና waiter ስሰራ ማቃት ልጅ ነች። አገኘችልኝ አንድ ትንሽዬ ቤት በረንዳ ነገር። ምንድነው ባልትና አላቸው ሰዎቹ፣ ባልትና አላቸው። የእነሱን ባልትና ትሸጭላቸዋለሽ። የቀበሌ ቤት ነው፣ ቤት ናት በቃ። እሷን ደግሞ 4,000 ብር ትከፍያለሽ።
አንቺ እየሰራሽበት ቡና። እሺ።
የእነሱን ደግሞ ትሰሪላቸዋለሽ። ካለ ችግር አንጻር እሺ አልኩኝ። የእነሱን በእምነቴ እሸጥላቸዋለሁ፣ ችግር የለውም። ካለ ችግር አንጻር ኧረ በደንብ ነው እንጂ ሽምል ብዬ ድሮ እኔ ተቀጥሬ ከምሰራበት ፊት ለፊት ነው። Already በጣም ብዙ ሰዎች የሚያውቁኝ ቦታ ነው እየመጣ ያለሁት። ሰው ደስ አለኝ። እሺ አልኳት፣ አናገርኳት። ባለቤቷ እንደውዬ ስለምታቀኝ እሷ በእምነት ነው ቁልፉን የላከችልኝ። ከዛ በቃ ጀመርኩ ስራዬ። አልነገርኳትም እንደምወጣ። በሌሊት እቃዎችን ሽክፍክፍ አደረግኩኝና ወስጄ ከጀመርኩ በኋላ ሄጄ አመሰግናለሁ፣ ቦታ የተሻለ ስላገኘው ነው የወጣሁት አልኳት። ያው ማመስገን አለብኝ፣ የሰራሁበት ቤት አይደለ። ሄጄ አመስገኛ ምናምን ወጣው ጀመርኩ። እዛ እግዚአብሔር ይመስገን በጣም አሪፍ ሆነ።
እዛው ቡና ነው።
መንገድ ነው ቡና ብስኩቱ ሻዩ አልትን አላለም። የብስኩት ዳቦ አምባሻ አልተለመደም። በቃ ሰው ይበላልኝ አላልኩሽ።
በጣም ደስ ይላል። ቤት ጋግረሽ ነው የምታመጪው ይሄንንም ጊዜ?
እንዳለ ይበላል። ከዛ ቀሰልኩኝና ለምን ሽሮ አልጀምርም አልኩኝ። ሽሮ በመጥበሻ ጀመርኩኝ።
እዛው ቤት ባልትና ቤት?
ትንሽዬ ብትሆንም አንድ 10 ሰው ትይዛለች። በመጥበሻ ጀመርኩኝ። ከዛ ኑ እያልኩኝ ማጉረስ ጀመርኩኝ። እዛ
ስንት ብር ነው የምትከፍይው የዛን? 4,000 ብር ነው።
4,000 ብር።
እሺ።
ኑ እያልኩኝ የሚያልፈውን ሰው ሁሉ ያንን ሽሮ ማቅመስ ፈለኩኝ። የራሴ ነው ማዘጋጀው፣ የራሴ ነው እንትን ያልኩ። ከዛ ሁሉም ሰው ወደደ፣ ሁሉም ሰው ማለት ነው። ወረፋ ወረፋ ሲቀበሌ ራስ እንደዛ ይሰለፉ።
እውነት?
የምር ወር ባልፈጀ ጊዜ ውስጥ አሪፍ ሆነ። ያው already ሰውም ነበረኝ አንድ ሰው። እህቴ ጥሩ አይደለችም፣ ትንሿ እህቴ እዛ እንጀራ እናት ጋር ነበር የምትኖረው። መደዋወል ጀምሬ ነበር የዛን አካባቢ። እዛ እሷን ማምጣት አለብኝ ብዬ አሰብኩ። ጥሩ አይደለችም እሷ ጋር ትምህርት እንድትማር አታደርጋትም እንጀራ እናታችን፣ ምግብ አትቋጥርላትም ምናምን። መርዳት ስላልቻልኩ ነው እስከዛሬ ዝም ያልኳት
እንጂ ታውቂያለሽ ያለችበት።
በሰውም ቢሆን እሰማዋለሁ። እሷ ማውራት አልፈልግም። ካልረዳኋት ለምን እሰማታለሁ? እነሱ እዛ ሆኖ ሲያዩን እኛ ጥሩ ህይወት ነው የምንኖር ይመስላቸው። ሰው እኔ ለምን ማውራት አልፈልግም፣ መስማትም አልፈልግም። ካልቻልኩኝ ጸጥ ብዬ በሰውም ቢሆን ደህንነቷን ነው እንጂ የምጠይቀው አላወራትም። ከዛ ልክ ሲስተካከልልኝ እዚህ ሁኜ ትኬት ቆርጬ ወደ አስመጣት። እሷን
በጣም ይገርማል።
አስመጣዋት። ሶስት ሆነን ማለት ነው። አንዷ ቡና አንዷ እሷ ቡና
ሌላም እህትሽ ነበረች?
መጀመሪያ ሰው ነበረኝ፣ አንድ ሰው ነበረኝ አይደለ? ከዛ እሷ ስትመጣ እሱ ከኔ ጋር ሶስት ሆነ። አንደኛዋ ቡና ጋር ተቀመጠች፣ ውጪ service መስጠት ጀመር። እኔ ምግብ መስራት ጀመርኩ። አሪፍ ሆነ በጣም። ከዛ በአጋጣሚ አንደኛዋ ልጅ መሄድ ፈለገች፣ የተሻለ ቦታ አግኝታ ማለት ነው። መሄድ ስትፈልግ የ cousin ኤ ደግሞ እመጣለሁ ብላ ነበረ እና ያልኳት እሷንም መጣች። እሷ አሁን ሶስት ተማሪዎች ሆንን ማለት ነው። በቃ የራሳችን ስራ ነው፣ እየሮጥን ነው የምንሰራው። ከዛ በመሀል የቀበሌ ነገር እንትን አይልም።
ሴትዮዋ ሰጥታኛለች ሁላ ቤቱን፣ በቃ አንቺ እንደፈለግሽ ስሪበት ብላ ባልትናዋን አውጥታልኝ ነበረ። የቀበሌ ብቻ 4,000 ብር ከፍለሽ አንቺ ስሪበት። በጣም በጣም ጥሩ ሰው ናት፣ በጣም ከምልሽ በላይ።
እሺ፣ ሙሉ ለቃልሽ
ማለት በቃ ስራዬ ምናምን አየችና በቃ አንቺ ስሪበት፣ የአንቺ ጥንካሬ ለእኛ ስራ ነው ምናምን ብላ ትታለኝ። ቀበሌ በመሀል ደግሞ ውጡ ተባለ፣ ልቀቁ ተባለ። አላውቅም። ያው እንትን ነው፣ ሸማች ማከራየት ታቁሟል እና ስለቆመ ይህ ሁሉም እኛ ጋር ብቻ አይደለም፣ የሸማቾች ቤት በሙሉ ልቀቁ ተባለ። አይ በቃ ግራ ገባኝ። ብቻ ደግሞ እህቶቼን አምጥቼ
በጣም እህቶችሽን አምጥተሽ ደግሞ ለመደልኝ እያልሽ ሽሮሽን ጀምረሽ
በጣም አምጥቼ እግዚአብሔር በቃ ማለት ተስፋ አልቆርጥም አልቆርጥም። ደግሞ ያዝናኑኛል እነሱ፣ እግዚአብሔር የተሻለ ቦታ ላይ ስጠን ነው ይሉኛል ሲስተሮች ማለት ነው። እንደዛ ሲሉ ደግሞ እነሱ ጋር ማዘን የማሳይ ስለማልፈልግ በቃ ወጥቼ በቀኑ ሙሉ ፀሐይ ለፀሐይ እየዞርኩ ቤት እፈልጋለሁ ቢባል አይገኝም። ስትፈልጊ እኮ አይገኝም ደግሞ። ከዛ በአንድ ቀን የሆነ ልጅ አገኘ፣ ቦታ አገኘ። አገኘና ሄድኩኝ አናገርኩት። አልከራየም ማለት ሰውዬው ትንሽ አስቸጋሪ ሰውዬ ነው። አልከራየም ማለት የልደታ ቀን ነበረ። ቃል የአንቺ የኔ ካልሽው ስጪኝ ካላልሽው ደግሞ እንድጨነቅ አታድርጊ በቃ ተይው አልኩኝና ሀሳቤን ተውኩት። በቃ አልጨነቅም፣ ከተገኘ ይገኝ ካልተገኘ ራሱ ጉዳይ ተውኩኝ ሀሳቤን። ከዛ ይሄ ቲክቶክ አለ አሹ የሚባል ሁለት ልጆች አሉት የምታውቂው ከሆነ፣ ወደ ስውሯ ማርያም ጠዋት ስነሳ ስውሯ ማርያም እየሄደ ነው ላይ እኔ አላውቀውም፣ ቲክቶክ ላይ ነው የማውቀው። በቃ ስውሯ የአንቺ ታውቂያለሽ፣ የኔ ከሆነ ያን ቤት ስጭኝ ካልሆነ ደግሞ አይምሮ ላይ አውጭልኝ ብዬ 400 ብር በሱ account አስገባ። ከዛ ወዲያው ተደወለልኝ፣ ደላላ ደወለልኝና ነይ በቃ ተከራዩ ቤት ሆናል።
እምቢ ያለው ሰውዬ ጋር።
እምቢ ያለው ሰውዬ ጋር።
በጣም ይገርማል።
25,000 ብር ነው።
25,000 ብር እንዴ! ከየት ታመጫለሽ?
በቃ እሰራለሁ፣ እንሰራለን፣ ወጥረን እንሰራለን። ገባሁኝ።
25,000፣ ከ4,000 ብር ወደ 25,000 ብር ኪራይ። እሺ።
ገባው። በቃ እግዚአብሔር ይመስገን ስራውም ምንም አይልም። በመሀል ደግሞ ሳሜሪ እንተዋወቅ ነበረና እዛችኛው ቤት መጥቶ አስተዋወቀልኛል። ነገርኩት፣ እንደዚህ እንደዚህ ቦታ ቀየር ነው የቀበሌ ስለሆነ እንትን ብለውታል ምናምን አስለቅቀው ምናምን ብዬ ነገርኩት።
እሺ፣ ሳሚ ሪቪው ይባላል። እሺ።
እሱም ደግሞ አረ እመጣለሁ ምናምን አለና መጣ፣ አስተዋወቀልኝ። 1 ሚሊዮን ከምናምን ታየ።
በጣም ይገርማል።
ሰው ልነግርሽ
ምንድን ነው የምትሰሪው የነበረው?
ጾም ላይ ነበረ፣ ፋሲካ ጾም ላይ ነበረ።
እሺ።
ያ በየአይነት ሽሮ ሲመጣን ደግሞ ያፈጠርኩት idea ጎመን በቆጮ ጾም ድለት በጣም ታየ። አምባሻ ችክቡ አምባሻ ጥቢን የምትባለው ልጅ አይደል? እሷ ነበረች። እሷን ለማስለመድ extra እየሰጠው ነበረ ቪዲዮ ላይ የገባችው። በቃ ፈመሰች። ይሄ ቤቷ ሞልታ ውጪ ሞልቶ በዚህ ጋር መኪና ላይ ምናምን በቃ ውይ እግዚአብሔር ስራ ምናምን ብዬ ያው መስራት ጀመርኩኝ። ብዙም ሰፊ አይደለችም እሷ ቤት፣ 25,000 ብር የተከራየው ብዙም ሰፊ አይደለችም። ጎረቤት ጋር አነካካለሁ። ማዶ ሂዶ ሲበላ ያው ግቢ ነው በእርግጥ ግን ወጥታ ትናገረናለች። ለምንድን ነው በሬ ላይ የምታበይው ምናምን ምናምን ትለኛለች። ምንም ማድረግ አልችልም፣ ያው ለበጎ ነው እያልኩኝ ጸጥ ብዬ ገባሁኝ። ምንም ማድረግ አልችልም። ሰው ቤት ሄዶ ይበላል። ቆየሁ የተወሰነ 2 ወር ነው ምናምን እንደቆየሁ ደግሞ አከራይ ደግሞ ስራ በጣም ያለውን ነው የገባሁት። እንዳጋጣሚ በቃ እዛ ጋር ሲፈርስብኝ ነው የገባሁት። በጣም ስራ እንደ ሰው በጣም ግርግር ሲበዛ ኪራይ መጨመር አለብሽ።
በ2 ወር ውስጥ። እሺ።
ከዛ ከ25 ሺህ ብር 35 ሺህ ብር አደረገብኝ። እንዳልኩሽ አሁን ለምዶ እየለመደልኝ ነው። መውጣት አልችልም። ቤት አይገኝም። መስቀል ፍላወር ላይ በጣም ከባድ ነው። ቤት እንደፈለግሽው አታገኝም። እንዴት ማድረግ እንዳለብኝ ሁላ ግራ ገባኝ። ከዛ እህቶች ያሉ ሁለቱ እህቶቼ ተይው አጠራቅመን እንከፍላለን እንሰራለን ደግሞ ምናምን አሉኝ። ያጽናናኛል። እንሰራለን የት አባቱ እንከፍለዋለን ምናምን። አሁንም ሆነ እየሰራን ነው። 24 ሰዓት ነው የምንሰራው።
24 ሰዓት።
24 ሰዓት ነው የምንሰራው። የማታውን አጠራቅመን ወይ የቀኑን አጠራቅመን እንከፍለዋለን ተባባልና መስራት ጀመርኩ። ድጋሚ አራተኛ ወር ላይ ደግሞ ጨመረ ኪራይ፣ 50,000 ብር አደረገብኝ። እንደ ሰው ግርግር በበዛ ቁጥር ስራ እየሰራው ነው የሚመስለው። የኔ ምግብ በጣም ርካሽ ዋጋ ነው የምሸጠው። አንደኛ ሁሉም ሰው ያለውም የሌለውም ሰው ነው የሚጠቀመው። እኔ ጋር ገባሽ? በቃ እንደ ቤቱ ቤት እንደ እናቱ ቤት ነው መጥቶ የሚበላው። እኛ ጋር ዋጋ መጨመርም አልችልም። ምክንያቱም እዚህ ጋር ያለውም ሰው አለ የሌለውም ሰው አለ። ሰው መጨመር አልችልም።
እየሰራን ነው እስካሁን እንግዲህ።
በ50,000 ብር?
አዎ።
50,000 ብር የቤት ኪራይ ከፍለሽ ከዛ ያንን ምግቦቹን እያየኋቸው ነበረ። በጣም ብዙ አይነት ፍስክም ሲሆን የምትሰሪውን አይደለ?
እሰራለሁ፣ ሁሉንም ምግብ እሰራለሁ። ያው ከብዛት ነው እንጂ ትርፍ ኑሮ አይደለም።
አንቺ የምትታወቂበት ስም ምንድን ነው?
አፋኝና ሽሮ።
አፋኝና ሽሮ። ቃል አፋኝና ሽሮ። በጣም ነው የሚገርመው።
እና አሁን በቃ አናደደኝና ሰውየው እንዴ 70,000 ቢሆን እወጣለሁ በቃ ከዚህ ቤት አልኩኝ። በጣም ማለት በጣም ጠባብ ቤት ናት ብታያት። እኔ ነኝ ያስለመድኳት ያችን ቤት። ሰው ለእኔ ብሎ ነው የሚበላው እንጂ በጣም ታስጠላ ቤት ነች፣ ደስ አትልም ከመጥቧ የተነሳ ማለት ነው። ሰው የሚበላው እኔም ብሎ ነው። በቃ ካለኝ እንትን አንጻር ሳሜሪ ሲያስተዋውቅ ራሱ እኔ እንዴት እንዳስተዋውቅ አላውቅም። ከሰው ቤት ስወጣ ምናምን የነበረውን ነገር አንስቶ ነው ያስተዋወቀውና በጣም ሰው እንትን እንዲል አድርጎታል። ከሱ በኋላ ደግሞ አሪፍ እንትን መጥቷል። አሪፍ ገበታ ዳዊት ይባላል። እሱም መጥቷል፣ ኤላም መጥቷል። በቃ እነሱ በደንብ ነው ያስተዋወቁልኝ። እነሱ በሚያስተዋውቁ ሰዓት በጣም ብሶ ያየዋል። ብሶ ሲያይ ደግሞ እኔ ጋር መጥቶ ይጠቀማል በደንብ ማለት ነው። በደንብ ነው የሚጠቀሙት። በቃ አሳዝናቸዋለሁ መሰለኝ። በደንብ ነው የሚመጡት። እግዚአብሔር ይመስገን ሰው አላሳጣኝም።
በጣም ይገርማል።
በዚህ አጋጣሚ በጣም ነው የማመሰግናቸው እነሱ በጣም።
በጣም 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 ትልቅ ውለታ ነው።
በጣም ማንም የማያደርግልሽን ውለታ ነው ያደረጉልኝ። በጣም መረረኝና በጠዋት አሁንማ አላለቅስም በዚህ ሰውዬ ምክንያት ቦታ መፈለግ አለብኝ። ለምንድን ነው ሁሌ እየጨመርኩ መኖረው ምናምን ብዬ ቦታ ፈላለኩኝ። ስፈላልግ አንድ ትልቅ ቤት አገኘሁ። 70,000 ብር ነው፣ ግን በጣም ትልቅ ቤት ነው። ቢሆንም ሰርቼ ከፍለዋለሁ። ከዚህ ሰውዬ አይበልጥብኝ። ይሄ እንትን አልኩኝ። አሁን በደሳት ላይ ነው።
አዲስ ቤት በሰፊ ቤት ደግሞ ማለት ነው።
ከነበረበት ቦታ ተሻግሮ ነው፣ ቅርብ ነው።
ስለዚህ በአዲስ መልክ ድጋሚ ትመጫለሽ ምግቦችሽን ይዘሽ። በጣም ይገርማል። መለስ ስላርግሽና ቤተሰቦችስ አሁን አባትሽ፣ የእንጀራ እናትሽ፣ ሌሎቹም እህት ወንድሞችሽ እንዴት ነው የምታገኝበት አጋጣሚ አለ?
ከየት ወንድሞቼ ስድስታችንም እንዳለን አይደለንም። ያ ህይወት አንዳንዴ ትሞላልሻለሽም ታጎልብሻለሽ።
ልክ ነው።
ወንድሜ በረሃ ሄዶ ሞቷል። በህይወት የለም አሁን።
የመጀመሪያ ነው እሱ?
የመጀመሪያ ነው። እኔም ሰው ቤት ሁኜ ነው የሰማሁት። ሰዎች ነው በአጋጣሚ የነገሩኝ። እንደ ሞተ ራሱ አላውቅም፣ ረጅም ጊዜ አላውቅም ነበር። ግን አማራጭ የለኝም። ሄደሽ የምታለቅሽበት እንኳን ቦታ አይኖርም። እስቲል አሁንም ድረስ የሞተ አይመስለኝም። አላመንኩበትም። ስላላየው ስላልቅሼ ስላልቀበርኩት እንትን አላልኩም። የኔ ታናሽ እህት ነበረችኝ። እሷም በህይወት የለችም። እሷም እንዲሁ በስቃይ ነው እንትን ያለው ያሳለፈችው ህይወቷን። አንዴ ሰው ቤት ስትል፣ አንዴ እዚህ ጋር ስትል አይመችም። በቃ ያለ እናት ህይወት በጣም ከባድ ነው። እዛ father ጋር ሄዳ ነበረ። እንጀራ እናታችን ትንሽ አስቸጋሪ ናት። ምንም ነገር አትሰጣትም። በቃ ትሰቃያለች ብቻ በአጠቃላይ። ከዛ ባህር ዳርም ነበረች። ከዛ ከባህር ዳር አዲስ አበባ ልመጣ ነው ምናምን ስትለኝ እኔ ብርም የለኝም እንደመልክላትም አላውቅም። ስትጠይቀኝ ያለችኝ 1,000 ብር ነበረች፣ እሷን ላኩላት። ቃል በቃትም መምጣት አልቻለችም። ወደ በረሃ ሄደች። እሷ በረሃ ሄዳ የሆነ የወታደር ካምፕ ምናምን ነገር ውስጥ ገባች እና እንጀራ ምናምን መጋገር ጀመረች። እሱም ደሞዝም ደግሞ በአንዴ ነው እንጂ አንዴ ጠቅልለው ነው የአመት የሚሰጡ እንጂ በየወሩ አይሰጡም። አንዳንዴ እየደወለች ትነግረኛለች። የረሃብ አለ ምናምን ትለኛለች። ራቤ ትለኛለች ሁሌ። ራቤ ስትለኝ የሚሰማኝ ስሜት ልነግርሽ አልችልም። በጣም ከባድ ነው። ምንም አለማድረግ የመቻሌ ሁሌ ያሳዝነኛል። እኔ አልሰማትም። በቃ እሺ እሺ ብዬ ዘጋዋለሁ ስልኩን። አልችልም፣ መርዳት አልችልም። ገብቶሻል? እዚህ ጋር ምንም እየራበኝ ነው ያለው። የኔን ህይወት አታውቅም እሷ። እኔ ጥሩ ህይወት እንዳለኝ ነው የምታውቀው። ሰው አልነገራትም። በቃ እሺ ትመጫለሽ፣ አንድ ቀን ሲስተካከልልኝ ትመጫለሽ። በመሀል ወንዝ ውስጥ ገባችና ሞተች። ለቅሶዋን ነገሩኝ።
ወንዝ ውስጥ?
ምን ታደርጊዋለሽ?
እንዴት ራሷ ናት?
አይ አይደለም፣ አጋጣሚ ውሃ ልትቀዳ ነው ምናምን አሉኝ። ደውላልኛለች 6 ሰዓት ምናምን ደውላልኝ ለ7 ሰዓት ሞተች።
በጣም ከባድ ነው።
ለእኔ በጣም ከባድ ነበር። በጣም ማለት አስቢ ከወንድሜ የለም እፈራ ነበር። የፈራሁት ነገር ነው እየደረሰ ያለው። ይሆ ማለት እናታችን ስትሞት እኔ እፈራ ነበር ለህይወታችን። ከእናታችን መሞት ባለፈ ስድስታችን ህይወት ምን እንደሚሆን አውቀው ነበር፣ እያሳስበኝ ነበር። እያንዳንዱ ነገር ሆነ። ወንድሜ የለም ከዚህ ጋር፣ እሷም እንደዚሁ ራበኝ ራበኝ እያለችኝ ሁሌም የምሬን ነው የምልሽ ሁሌም አሁን እኔ ሰው ራበኝ ሲለኝ መንገድ ላይ እኔ እፈራለሁ።
የሚሞቱ ላይ ይመስለኛል ራበኝ ሲል ራበኝ አለች። አንድ ቀን እንኳን ምግብ በትክክል እንኳን ሳታገኝ ቀረፈች። አባቴ ጋር ያለኝ እንትን ብዙ አይደለም። ያው በሱ ምክንያት ነው እንደዚህ የሆነው። ጥሩ አባት ቢሆን ኑሮ ሰብሰብ አድርጎ ማሳደግ ይችል ነበር። በቂ ነበር ያለው ነገር ለእኛ ይበቃ ነበር። ግን እሱ እንደዛ አላደረገም። ወንድሜ የሚሞትበት ምክንያት ራሱ እሱ እንትን አለ፣ እህል አለ። ይሄ ምንድን ነው የሚባለው? ክምር የሚባል እህል አለ። ይሄ በአንዴ ተሰብስቦ እንትን የሚል የለም የሚዘጋጀው። እሱን ለማዘጋጀት ወንድሜ በወጣ ሰዓት እሳት አደጋ ተፈጠረና ተቃጠለ። ያህል እሱም አቃጥሎታል እኮ። የእንጀራ እናታችን ግን ምን አንተ ተርፈህ ምን ልትበላ ነው? ለእሱ አላሰበችም፣ ምንም አላሰበችም። አንተ ተርፈህ ምን ልትበላ ነው አለችው። ወጣ ከቤት ጠፋ። ለረጅም ጊዜ በረሃ ነበረ የሚኖረው። ከዛ ታሞ ሞተ። መሞቱ ራሱ ረጅም ጊዜ በኋላ ነው የሰማሁት። በጣም ከረጅም ጊዜ በኋላ።
በጣም ከባድ ነው።
እንኳን እንጀራ እናቴን ሄጄ ላያት ይቅርና ከአባቴን ሁላ ማየት አልፈልግም። ግባሽ እህቴም ወንድሜም ያጧቸው በሱ ምክንያት ነው። እኛ already ወጥተናል። ሁለት ሰዎች ማሳደግ አያቅተውም ነበረ ቢፈልግ። የእሷ ልጆች አሉ እኮ፣ ሶስት ልጆች እያሳደገ ነው የእሷን ልጆች ከሌላ የተወለዱ። የእኛን ግን በራሳችን ንብረት፣ እናቴ ንብረት አለ፣ ማደግ እየቻል ባያሳድገንም እንኳን የራሳችን መስጠት ይችል ነበረ። ምንም አላደረገም።
ብቻ አልፏል።
ከረጅም ጊዜ በኋላ ለ sister ለቅሶ ሄድኩኝ። ከ15 ዓመት በኋላ ሄድኩኝ። ያው already እሷ እዛው ተሰብስቦ ለማልቀስ ነው እንጂ አስከሬን አልተገኘም።
ወንዝ ውስጥ
ወንዝ ውስጥ ወስዶታል። ከዛ ሄድኩኝ። ያው ደግሞ ያሳዝንሻል የገጠር ህይወት፣ ሁሉም ሰው ጥሩ ህይወት አይደለም የሚኖረው። ልናደድም ፈልጌ ደግሞ አባቴ መኖርም ደግሞ እንትን አልኩኝ። ገባሽ? Already ሆኗል። ቢፈልግ የፈለገ ቢሆን ደግሞ አባት ነው። ምንም ቢሆን ልጆቹ ነን። ስላልቻለ ነው ብዬ ደግሞ ራሴን አሳመንኩት። ድጋሚ አዘንኩኝ ለሱ ደግሞ ሳየው ተበሳቅሎ ምን ብሎ ያለ ጫማ ምናምን ሳየው በቃ አዘንኩኝ። የእህቴ መሞት ብቻ ሳይሆን ለሱ አዘንኩኝ። አንድ ጫማ ስለብስ ለሱ መርዳት እየቻልኩ ምናምን ራሴን ራሱ ወቀስኩት። ማለት እችል እንትን እል ነበረ፣ ማድረግ እችላለሁ። የሆነ ነገር ስገዛ ለሱ ማሰብ እችላለሁ። Already አልፏል ያ ነገር፣ ገብቶሻል። ወንድሜም ሞቷል፣ እህቴም ሞታለች፣ አልፏል። እዚህ ጋር ግን በምችለው ነገር አባቴ መርዳት ነበረብኝ። እኔ ግን እያናደደኝም ስለሆነ ሄጄ አላየሁትም። ገባሽ? የእሱን ኑሮ አላውቀውም። በሚሆነው ነገር ነው የምናደደው። ማድረግ ይችል ነበር ብዬ ያው የራሱ ምክንያት ሊኖርበት ይችላል። እንጀራ እናታችን የመጨረሻ ክፉ ነች። የመጨረሻ እኛ ጋር እንደዛ ተጨቃጭቆ እንትን ሲል እሷ ጋር ሲሄድ ቤት ሰላም አትሰጠውም። እህቴ ነች እዚህ የመጣችው የምትነግረኝ፣ ሰላም አትሰጠውም። ትጨቃጭቀዋለች፣ ትሰድበዋለች ምናምን ምናምን። ያ ተጽዕኖ ስላለበት ይሆናል ብዬ አሰብኩኝ። ለእሱ መፍረድ አቆምኩኝ። ተውኩት ሁሉን ነገር። ብዙም ባልገናኝም ያው ፍቅሩ ብዙም ባይኖረኝም ያው እደዋወላለሁ አንዳንዴ።
አይ ጥሩ ነው መደወል አይደል? ምንም ቢሆን አባት ስለሆነ ያው በአንቺ ቦታ ሆኜ እኔ እንደዚህ ነው እንደዛ ነው ማለት አልችልም። አንቺ ነሽ የሚሰማሽ የምታውቂ።
ግን ያው ያለ እናት አሁን እኔ ብዙ ነገር ነው እንትን ያልኩት። በእናት ፍቅር አላደኩም። ይናፍቀኛል ያ ነገር፣ የምሬን ነው የምልሽ። በአባት ፍቅር አላደኩም። የእህቶች ፍቅር አላደኩም። በጣም የብቸኝነት ስሜት ይሰማኝ ነበረ። ካሳለፍኳቸው ነገሮች አንጻር ውስጤ ይጎዳል ሁሌ። ምን አለበት ከዚህ ሁሉ አንድ እህት እንኳን የልቤ ጓደኛ ማድረግ ያቅታል ብዬ ሁላ እንትን እላለሁ። ከአጠገቤ ሰው የለም። ብዙ ጊዜ ራስሽን አጥፊ አጥፊ ይለኛል። ሞክሬው አውቃለሁ።
የምርሽ ነው?
ማለት አዎ ተስፋ ያስቆርጥሻል አንዳንዴ ህይወት።
እንዴት ሞከርሽ ግን?
በቃ እንትን አለኝ ከበደኝ ታውቂያለሽ።
የት እያለሽ ነው?
አንድ አመት ከቆየሁበት ቤት ውስጥ፣ አንድ አመት እዛ ብዙ አመት 8 አመት ምናምን ከቆየሁበት ሳይሆን ወጥቼ
ከዛ በኋላ
እሱ ጋር መረረኝ። ስራ በጣም ይበዛል። 24 ሰዓት ነው የምሰራው ብታይ። ሰዎቹ ጥሩ ሰዎች ናቸው። ጥሩ ሰዎች ስለሆኑ በቃ እኔ መውጣትም ከበደኝ። 24 ሰዓት እሰራለሁ። በጣም ብዙ ልጅ ነው ያለው። የቤተሰብ አለ። ለእነሱ ሁሉ ምግብ እሰራለሁ፣ ልብስ አጥባለሁ። ከዛ ምሳ ዕቃ ቋጥር ይነጋል ሳልተኛ፣ እውነት ይነጋል። የሆነ ጊዜ ሲሊንደር ላይ ሁላ ተቃጥዬ ነበር ብታይ።
እንቅልፍ ይዞሽ?
እንቅልፍ ወስዶኝ በተደጋጋሚ እንትን ብስል እንቅልፍ ወስዶኝ ማለት ነው።
መረረኝ። እኔ በጣም በቃ ከበደኝ ማለት ነው። በየጊዜው ስቃይ እንዴ ያልፋል ለበጎ ነው ምናምን ነበር የምለው። አልፌዋለሁ እኮ ከባዱን የተባሉትን ነገሮች አልፌያቸዋለሁ። አድጌያለሁ already። አሁን ያ የምኖረው ህይወት ምንም ማለት አይደለም። ጤነኛ ሆኜ እየሰራው ነው። ቢሆንም ግን አንዳንዴ ተስፋ ያስቆርጥሻል። ዝናብ ዝናብ ሲሆን ሁሌ እወጣና አለቅሳለሁ። ሰው እንዳያየኝ ማለት ነው። ያው ሰው ካየኝ ይደብረኛል ሳለቅሳ። ዝናብ ከሆነ ግን ያው ዝናብ መመታት ወድጄ ነው እላቸዋለሁ። አያየኝም፣ ማንም አያየኝም። እዛ የሆነ ጊዜ ላይ የፍልሰታ ጾም ጊዜ ነበረ። ምርር አለኝና ራሴ ላጥፋ እንትን አልኩኝ። ለእነሱ ደብዳቤ ምናምን ጽፌ፣ ያው ምክንያቱም ከሞትኩ እነሱ ናቸው እንትን የሚባሉት፣ ሰው ተጠያቂ እንዳልሆኑ ጽፌ ገብቼ የራሴ ክፍል አለ፣ እዛ ገባውና ራሴ ለማጥፋት ሞከርኩ።
ተጠያቂ።
ከዚህ ጋር ደም ስሬ ጋር ቆረጥኩት።
የምርሽ ነው?
ብዙ ደም ነው የፈሰሰኝ። ከዛ እንደዛ ሆኖ አለ ነፍሴ፣ ለምንድን ነው የማልሞተው ምናምን አልኩኝ።
ደረሱልሽ ግን እነሱ?
ከዛ አልደረስም። ገመድ አሰርኩኝ አንገቴ ላይ። ከዛ አሰብኩኝ በራሴ ምናምን ውስጥ ሆኜ በጣም ሰመመን ውስጥ ነው ያለሁት። የምድር ህይወት አላለፈልኝም። ሰማይ ደግሞ ሂጄ የእድሜ ልክ ስቃይ ነው የማገኘው። ነፍሴን አይደለችም ልትሰቃይም ዘንድ ልትደላም ዘንድ የሚሰጠን እግዚአብሔር ነው። አእምሮዬ ውስጥ መጣ የመድኃኒዓለም ስም እንደዚህ ያለ የተሽከረከረ ይታየኛል። እንዴት እንደፈታሁት አላውቅም። ፈታሁት፣ ያንን ገመድ ፈታሁትና ኪዳነ ምሕረት 2 ቀን ነው 3 ቀን ቀርቷት ነበር፣ በ16ቷ ፍልሰታ ጾም ማለት ነው። ይሄ ነገር አልፎ በቃ በጣም ጥሩ ከሆንኩኝ ደጅሽ እመጣለሁ፣ እጅ አላውቅም ብዬ ተሳልኩኝ። አለፈ። ጸጸተኝ ወላ ካለፈ በኋላ ጸጸተኝ ምናምን እመጣለሁ ብዬ ተስያት ናለሁ። ከዛ ተጋርጄ ምናምን የራሴን ስራም ጀምሬያለሁ። አሰብኩኝ ለመሄድ እሄዳለሁ ላለው ያው ሰውም አይደለው ነገ ዛሬ ነገ ዛሬ ነገ ዛሬ ማለት ነው። 3 አመት ሙሉ ሳልሄድ ከዛ የሆነ ቀን 24 ሰዓት ነው የምንሰራው ብዬሻለሁ። ያው እንቅልፍ ስለማተኛ ስለምንትን ስለሌለ እየሰራው እያለ ቲክቶክ እያየው ነበረ። እያየው ቲክቶክ ኪዳነ ምሕረት ቀን ነበረች። ሲነጋ ኪዳነ ምሕረት ነው የምትሆነው። ለምን አልሄድም አልኩኝ። ለምን ተነስቼ አልሄድም ምናምን አልኩና አብራኝ የምትሰራው ልጅ ቀሚሷን አስወልቄ የእሷን ለብሼ ነጠላ ምናምን ተውሼ ምናምን ሄድኩኝ። ጥላዬን ይዤ ምናምን ሄድኩኝ። በቃ እንዴት ደስ እንዳለኝ ልነግርሽ አልችልም። ከ2 ወር በፊት ነው የሆኑ 2 ወር በፊት ማለት ነው ሄድኩኝ። ከዛ በኋላማ ባለፈውም ሄድኩኝ አልቀርም ከዚህ በኋላ ብዬ ያም ነገር አለፈ። እግዚአብሔር ይመስገን።
በጣም ነው የሚገርመው። ያሳለፍሽው ነገር ቀላል አይደለም። ሰው ቤት ራሱ ቀላል ነገር አይደለም ያሳለፍሽው እና ያንን አልፎ ከዛ ሁላ ጭንቀት ከዛ ሁላ ችግር እንዳልሽው ራስን እስከ ማጥፋት የቤተሰብን ስቃይ እያዩ መኖር ከባድ ነገር ነው ያሳለፍሽው። ከዛ በኋላ ግን በራስሽ ቆመሽ ከትንሽዬ ከ4,000 ብር ጀምረሽ አይደለ? ከዛ 25,000 ብር አሁን 50,000 ብር ተከራይተሽ ቀጣይ ደግሞ እስከ 70,000 ብር፣ 70,000 ብር ነው ቀጥሎ አይደል? 70,000 ብር ቤት ተከራይቶ የራስን ስራ መስራት፣ ከዛ ውጭ ደግሞ ቤተሰብን ማስተዳደር፣ እህቶችን ምናምን ማስተዳደር ቀላል ነገር አይደለም።
ሶስት እህቶች አሉ፣ ሁለት ወንድሞች ያጎቴ ልጆች አሉ፣ ሁለት ደግሞ ሌላ ሰዎች አሉ።
እንደዚህ ሁላ ሆናችሁ ነው የምትሰሩት? የቤተሰብ ቤት ነው ይዋ።
አዎ እግዚአብሔር ይመስገን። እግዚአብሔር ታላቅ ነው፣ ዝቅም ከፍም ያደርጋል።
በጣም።
አንዳንዴ ሳስብ ግርም ይለኛል። እኛ እየቸኮልን ነው እንጂ ለካ እግዚአብሔር እንትን አይልም፣ እኛ ነን ችኩል የምንሆነው እንጂ ሁሉም ሰዓትና ገደብ አለው።
አይዘገይም። ልክ ነው። በጣም።
የሚሰጥሽም የሚያደርግልሽም ነገር አለው። አሁን እግዚአብሔር ይመስገን ቢያንስ የቤተሰብነትን ያጣሁትን ፍቅር ብዙ በብዛትም ባላገኘው አሉ አጠገቤ እህቶቼም አሉ ወንድሞቼም አሉ። ያንን ባላገኘው በፊትም ቢያንስ በቃ አሁን ብቸኝነት ስሜት አይሰማኝም።
አሁን ቤትሽም ትልቅ ሆኗል። ቃል አፋኝ በጣም ታዋቂ ሆኖልሻል። ብዙ ሰዎች መጥተው በየዕለቱ ይመገባሉ። አንቺም በደንብ ህይወትሽን እየቀየርሽበት ያለሽበት ሁኔታ ነው ያለው። ወደፊት ቃል ምን ላይ እንጠብቃት?
ያው ከፍ እያልኩ ነው የሚሄደው እግዚአብሔር ጋር ደግሞ እላለሁ በደንብ ወደፊት ትልቅ ባህላዊ ቤት ምግብ ቤት እንዲኖረኝ እፈልጋለሁ።
አይደለ?
አሁን ምችን ያልኩሽን ቤት ባህላዊ ነው የምናደርጋት። So ያ ደግሞ አድጎ የራሴ ምኞት አለ። ምግብ ቤት በደንብ ትልቅ ምግብ ቤት ኖሮኝ ገጠር ሐኪም ቤት እንዲኖር ይፈልጋለሁ። እናቴ ነግሬሻለሁ፣ በወሊድ ምክንያት ነው የሞተችው። አጠገቧ ሐኪም ቤት ቢኖር ኖሮ አትሞትም ነበር። እሷ ብቻ አይደለችም እየሞተች ያለችው፣ በጣም ብዙ እናቶች ናቸው እየሞቱ ያሉት በወሊድ ምክንያት። ያው አጠገብ ገጠራማ ክልል ነው። ምንም ነገር የለም፣ መብራት የለም፣ ሱቅ የለም። ጎንደር ሄደሽ ነው የምትታከሚ። ጎንደር ማለት 40 ምናምን ኪሎ ሜትር ሄደሽ ነው የምትታከሚ። እዛ ስትደርሽ በጣም ከታመምሽ ትሞቻለሽ፣ አማራጭ የለሽም። ያው እግዚአብሔር ፈቅዶ የኔ እናት ደርሳ ነበር። እግዚአብሔር ስላልፈቀደ አርፋለች። ሌሎች እናቶች ግን ቤታቸው ሆነው የሚሞቱ ሰዎች አሉ። እንደኔ ያለ እናት እያደጉ ያሉ፣ በእኔ ህይወት በእኔ መንገድ እየተሰቃዩ ያሉ ሰዎች አሉ። እና እግዚአብሔር ከፈቀደ እዛ እንዲኖረኝ እፈልጋለሁ።
ሐኪም ቤት መክፈት ነው ጎንደር ላይ የምትፈልጊው? የእናንተ ከተማ ላይ ገጠር ላይ ነው?
ገጠር።
የእናንተ ገጠር። በጣም ደስ ይላል። ሀሳብሽን እግዚአብሔር ያሳካልሽ ነው የምለው። ከዚህ በበለጠ ደግሞ እንዳልሽው ትልቅ ቦታ ደርሰሽ የምንገናኝበት ጊዜ ይኖር ይሆናል።
ከአምላክ ፈቃድ ጋር ከ15 ዓመት በፊት ነው ዓመተ ምህረት
ወንድምሽን ነው አይደለ? የት እንዳለ ስለማታውቂ ድንገት ይሄንን ፕሮግራም አይቶ ከሰማ
ከሰማ ሆስፒታሉን አውቀዋለሁ።
የተወለደበትን
ጎንደር ቸቸላ ሆስፒታል ነው የሚባለው። ጎንደር ውስጥ ነው።
ጎንደር
ቸቸላ ሆስፒታል ነው የሚባለው።
እሺ።
እዛ እንደተወለደ አውቃለሁ። በአመተ ምህረቱ ረሳሁት፣ ግን በ24 በ23 ነው በ24 አካባቢ ግንቦት እንደሆነ አውቃለሁ። መለስ የሞተበት አካባቢ ነው። ወይ 15 ዓመት ይሆናል እርግጠኛ ነኝ። 2000 ስንት እንደሆነ አላውቅም። ወረቀት ላይ ጽፌዋለሁ ስለረሳሁት ነው። ስለዚህ ይህንን የሚያይ ሰው ካለ የዛ ጎንደር ውስጥ የሚኖር ሰው ያውቃል ሆስፒታሉን። ይህን ነገር ቢያጣሩልኝና መጥቼ ብፈልግ ደስ ይለኛል።
እዛው ተወልዶ ከዛ ወንድ ይሁን ሴት ይሁንም አታውቂም።
አላውቅም።
ተወልዳ ወይ ተወልዶ እዛው ቀርቷል። ከዛ በኋላ ያለበት ሁኔታ አባትሽን ልትጠይቂ አልሞከርሽም?
ይህ እንዳልኩሽ ነው፣ ብዙ አንቀራረብም ከ father ጋር።
ስለዚህ ምንም መረጃ የለሽም።
ምንም ነገር አላውቅም።
ስለዚህ ምናልባት ይሄን ፕሮግራም የሚመለከቱ የአካባቢ ሰዎች
እዛ ካሉ ያው ሆስፒታሉን ስለሚያውቁ ቢያንስ እዛ ያለው ነገር ቢተባበሩኝ እኔ ሄጄ የመፈለጉን ነገር እንትን እላለሁ።
ታሪክሽን መተሽ ስላጋራሽን፣ ያሳለፍሽውን ውጣ ውረድ ከቤት ሰራተኝነት እስከ ራስን እስከ ማስተዳደር ሌሎችን ቀጥሮ እስከ ማሰራት መድረስሽን ተምሳሌት ያደርግሻል። ስለዚህ መተሽ ስላጋራሽን ታሪክሽን በጣም እናመሰግናለን።
አመሰግናለሁ።
ተመልካቾቻችን እንግዲህ የተከታተላችሁትን ይመስላል። ከታች በምናስቀምጥላችሁ ስልክ ቁጥሮች እየደወላችሁ ታሪካችሁን ብታጋሩን ተምሳሌት አድርገን እዚህ እናቀርባችኋለን። ቀጣይ እንግዲህ በሌላ ታሪክ እስክንገናኝ መልካም ሳምንት።